በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ቤተሰቦች፣ ተከታታዮችና ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደምንከረማችሁ አሜን። በቸርነቱ በምሕረቱ በይቅርታው በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን ከክፉ ነገር ሁሉ ጠብቆ በዕድሜ ላይ ዕድሜ ሰጥቶ እስከዚች ሰዓት ያደረሰን ልዑለ ባሕሪ ንጹሐ ባሕሪ ቅዱሰ ባሕሪ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን የሁላችን አማላጅ የአማኑኤል እናት በቃል ኪዳኗ ዓለምንና ፍጥረታትን ሁሉ የምታስምር የሚጠራት ሁሉ የበረከት ምንጭ የፍቅር እናት የሰላም እመቤት እናታችን ቅድስት ኪዳነ ምሕረት ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ወደ ንስሐ የሚመሩት ታላላቅ መንገዶች የሚል ይሆናል። ወደ ንስሐ የሚመሩት ታላላቅ መንገዶች የሚል ይሆናል። ይህንን ትምህርት ንስሐ ለመግባት የምትፈልጉ ሁላችሁም ክርስቲያኖች፣ ሁላችሁም የተዋሕዶ ልጆች ትሰሙት ዘንድ፣ ታዳምጡት ዘንድ፣ ተግባራዊ ታደርጉት ዘንድ ሌሎች ወዳጆቻችሁ ይህን ትምህርት እንዲያዳምጡት፣ እንዲመለከቱት፣ እንዲማሩት ለሌሎች share ታደርጉላቸው ዘንድ በልዑል እግዚአብሔር ስም እጠይቃለሁ። ይህንን እንግዲህ አሁን ጾመ ሁዳዴ አብይ ጾም የጾም ሁሉ በኩር ከጾሞች ሁሉ በላይ የሆነው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ጾሞ ጹሙ ያለን ታላቅ የበረከት የንስሐ የሱባኤ ጾም እንግዲህ ልንገባ እየቀረብን እንገኛለን ማለት ነው። ስለዚህ ይህንን ጾም ስንይዝ ዋናው መያዝ ያለብን በዳንኪራ በጭፈራ እንዲሁ በከንቱ ሳይሆን በንስሐ ነው ጾሙን መያዝ ያለብን ማለት ነው። ብዙ ሰው ንስሐ መግባት ይፈልጋል፣ ነገር ግን መንገዱን አያውቀውም። እንዴት ንስሐ መግባት እንዳለበት አያውቅም። በንስሐ ወቅት ምን ማድረግ እንዳለበት አያውቅም። ከንስሐ በኋላስ ምን ማድረግ እንዳለበት አያውቅም። ወደ ንስሐ ራሱ የሚመራው መንገድ ምን እንደሆነ ብዙ ሰው አያውቅም። ስለዚህ ይህንን ዛሬ በአጭሩ ከእኔ ጋራ በሚኖረን ቆይታ እንማማራለን ማለት ነው። እግዚአብሔር አምላካችን ለእኔ ገባሪያው የምናገርበትን አንደበት እናንተም የምታስተውሉበትን የምትተገብሩበትን አስተዋይ ልቦና ተግባራዊ ሕይወትን እግዚአብሔር አምላካችን ለሁላችን ያድለን። አሜን። ወደ ንስሐ የሚመሩት ታላላቅ መንገዶች ምን ምን ናቸው ስንል ሶስት ዋና ዋና መንገዶችን እናገኛለን። ወደ ንስሐ የሚመሩት ታላላቅ መንገዶች። የመጀመሪያው መንገድ ወደ ንስሐ እንድንገባ ከሚገፋፋን፣ ወደ ንስሐ ከሚወስደን አንድ ትልቁ የመጀመሪያው መንገድ ጸጸት ነው። ጸጸት ወደ ንስሐ ከሚመሩ ታላላቅ መንገዶች አንደኛው ነው። የሰው ልጅ ካልተጸጸተ ንስሐ አይገባም። ንስሐ እንኳን ሄዶ ካህኑ ጋር ቢናዘዝ ከልቡ ኃጢአት በመስራቱ እግዚአብሔርን በማዘኑ ካልተጸጸተ ንስሐውን እግዚአብሔር አይቀበለውም። አንድ ሰው ከቤቱ ተነስቶ ወደ ንስሐ አባቱ ሄዶ ንስሐ የሚገባው ከልቡ የጸጸት ልብ ሲኖረው ነው። ከልቡ ሲጸጸት ነው። አዳም ቢበድል፣ ታላቅ በደል ቢበድል፣ አትብላ የተባለውን ዕፀ በለስ ቢበላ፣ ከሔዋን ጋር አብሮ ቢስት፣ ወደ ምድር ቢጣል፣ ተጸጽቶ እያለቀሰ ወደ እግዚአብሔር በንስሐ ቢመለስ እግዚአብሔር አምላካችን ከልጅ ልጅ ተወልጄ ከ5500 ዘመን በኋላ ተወልጄ አድናለሁ የሚል የተስፋ ቃል ከእግዚአብሔር ተቀበለ። አዳም ከ5500 ዓመት በኋላ ከግዞት ከዲያብሎስ ቁራኝነት ጌታችን ኢየሱስ ክርስቶስ ክብር ይግባውና ወደዚህ ምድር መጥቶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ራሱን ቤዛ አድርጎ በመስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ በነፍሱ ወደ ሲኦል ወርዶ በአካለ ነፍስ ወደ ሲኦል ገብቶ አዳምና ልጆቹን ነፃ አወጣቸው። ክርስቶስ ነፃ አወጣን። ይሄ ለምን ሆነ ሲባል አዳም ስለተጸጸተ ነው። አዳም በመጸጸቱ እሱ ዳነ። አዳም በመጸጸቱ የሰው ልጆች ሁሉ ዳኑ ማለት ነው። ስለዚህ እኛ ተጸጽተን ወደ ንስሐ ጸጸቱ ሲመራን አንደኛ እግዚአብሔር አምላካችን ከእኛ ጋር ይታረቃል፣ እኛን ይቅር ይላል። የእኛን ትውልዶች ከኛ በኋላ የሚመጡ ትውልዶችን የእኛ ዘሮችን ሁሉ በእኛ መጸጸት ያድናቸዋል ማለት ነው። ጌታችን ኢየሱስ ክርስቶስ ስለ ጸጸት ሲናገር በዚህ በሉቃስ ወንጌል በምዕራፍ 17 ቁጥር 3 ላይ ወንድምህ ቢበድል ገስጸው፣ ቢጸጸትም ይቅር በለው ነው ያለው። ቢጸጸትም ይቅር በለው። ካልተጸጸተ እኮ ይቅር ማለት አይቻልም። አንድ ሰው ካልተጸጸተ ይቅርታ እንኳን ቢል የውሸት የማስመሰል ነው የሚሆነው። ከልቡ ግን ቢጸጸት፣ አንድ ሰው ከልቡ ቢጸጸትና ይቅር በለኝ እግዚአብሔር ቢል አንደኛ ወደዛ ኃጢአት አይመለስም። አንድ ሰው መጥቶኛን በድሎን ከልቡ ተጸጽቶ ይቅር ቢለን፣ ይቅር በለኝ ይቅር በሉን ቢለን ይቅር እንለዋለን። ያም ሰው ስለተጸጸተ በሰራው ስራ ጥፋት መሆኑን ስላመነ ስለተጸጸተ ድጋሚ አያጠፋም። እንደውም ጭራሹኑ ለመካስ ያንን ጥፋቱን ለመካስ ብዙ ካሳን ይሰጣል ማለት ነው። ስለዚህ አንድ ሰው ወደ ንስሐ ከቤቱም የሚመራው ከልቡ ሲጸጸት ነው። የሰራነው ኃጢአት እግዚአብሔርን ማሳዘናችን፣ እግዚአብሔርን መበደላችን፣ ከእግዚአብሔር መራቃችን፣ ከእግዚአብሔር መጣላታችን፣ የሰራናቸው ኃጢአቶች እጅግ በጣም ክፉ መሆኑን ከእግዚአብሔር ማራቃቸው፣ ኃጢአታችን እንደጎዳን፣ ኃጢአታችን ክፉ መሆኑን አምነን ካልተቀበልን ካልተጸጸትን በስተቀር ወደ ንስሐ አይመራንም። ወደ ንስሐ መሄድ አንችልም። እነዚህን አውቀን ኃጢአቶቻችንን ከልብ ተቀብለን ከልብ ተጸጽተን ወደ ንስሐ መንገድ ራሱ ጸጸቱ፣ አንድ ሰው ሲጸጸት እኮ ያንን ጸጸቱን ማራገፊያ ቦታ ይፈልጋል። ስለዚህ አንድ ሰው ኃጢአት ሰርቶ በኃጢአቱ ቢጸጸት፣ ከልቡ ቢጸጸት ካህንን የንስሐ አባቱ ጋር ሄዶ ኃጢአቱን ይናዘዛል፣ ኃጢአቱን ሸክሙን ያራግፋል። እነሆ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አባታችን ነውና እኛ ኃጢአታችን የከበደ፣ ዘመናችን የከበደብን፣ ኃጢአታችን የከበደብን፣ በኃጢአትና በጉስቁልና ከእግዚአብሔር በመራቅና በረከት አልባ በመሆን፣ ጸጋ አልባ በመሆን፣ ጸጋና ሞገስ የሸሸን፣ ኃጢአት የከበበን፣ ጽድቅ የራቀን ሰዎች ስለሆንን ሸክማችን ከብዶብን፣ ሸክማችን ቀንበር ሆኖን አጎንብሰን በነፍስ አጎንብሰን እየተጓዝን ስለሆነ የዲያብሎስ ቁራኛ የአጋንንት እስራት ውስጥ ስለገባን በዛር መናፍስት፣ በመተት፣ በዓይነ ጥላ፣ በቡዳ መጫወቻ ሆነን ጸጋ መንፈስ ቅዱስ ርቆን ያለን ስለሆነን ይሄ ሸክማችን ጌታችን ኢየሱስ ክርስቶስ ወደ እኔ ኑ እኔም አሳርፋችኋለሁ ያለው የሰላም አምላክ፣ የፍቅር አምላክ፣ የምህረት አምላክ እጁን ዘርግቶ የሚቀበለን የተጸጸተ ልብ ሲኖረን ነው። የተጸጸተ ልብ ሲኖረን ወደ ጌታችን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንሄዳለን። የከበደብን ሸክም ሁሉ በእርሱን ይቀልልናል። እነሆ እናንተ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ሸክማችሁን አቀልላችኋለሁ፣ ምንም ኃጢአታችሁ ቢበዛ እነሆ እኔ አነጻላችኋለሁ ነው ያለው እግዚአብሔር አምላካችን። ስለዚህ የጸጸት ልብ ሊኖረን ይገባል። የጸጸት ልብ ሲኖረን ወደ ንስሐ እንገባለን ማለት ነው። ሁለተኛ ወደ ንስሐ ከሚመሩት ታላላቅ መንገዶች ሁለተኛው ትህትና ነው። ትህትና ትልቁ ወደ ንስሐ የሚመራ ታላቅ መንገድ ነው። መጽሐፍ ቅዱስ እንደዚህ ይላል። በአንደኛ ጴጥሮስ በምዕራፍ 5 ከቁጥር 5 ላይ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። ለትሑታን ጸጋን ይሰጣል፣ ትዕቢተኞችን ግን ይቃወማል፣ ትዕቢተኞችን ግን ያዋርዳል ይላል። ለትሑታን ግን ጸጋን ይሰጣል ይላል። አዎ እግዚአብሔር የትህትና አምላክ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ከመጣ በኋላ ትልቁ ያሳየው ለሰው ልጆች ትህትናን ነው። ትህትናን ነው። እነሆ እኔ ንጉሥ ነኝ ብሎ በቤተ መንግሥት አልተወለደም። እኔ ንጉሥ ሰማይና ምድር የፈጠርኩ ነኝ ብሎ በቤተ መንግሥት በወርቅ ዙፋን አልተኛም። በበረት በአህዮች ግርግም እንስሶች ባሉበት በእናቱ እቅፍ ሆኖ እነሆ ውልደቱን ባማረ በግምጃ ቤት በወርቅ አልጋ ሳይሆን በመደብ በእረኞች በሚተኙበት ገበሬዎች በሚተኙበት መደብ ላይ እነሆ በበረት ተወለደ። እንስሶች በሚያድሩበት እጅግ በጣም የሚደንቅ ነው። የሚደንቅ ትህትና ነው። ትህትናውን ጌታችን ኢየሱስ ክርስቶስ ያሳየን እርሱ ሾሟቸው፣ እርሱ መርጧቸው፣ እነሆ ተቀምጠው ግን እርሱ መታጠቂያ ታጥቆ እነሆ ሳህን አዘጋጅቶ ውሃ ሞልቶ እግራቸውን ያጠበላቸውን ሐዋርያትን እነሆ ዝቅ ብሎ ማስተናገዱ የትህትናው ጥግ የሚያሳይ የትህትና አምላክ የትህትና አባት መሆኑን የሚያሳይ ነው። እኛ የክርስቶስ ልጆች ትህትናን ከክርስቶስ ልንማር ይገባል። አሁን የያዘን ትዕቢት፣ በእግዚአብሔር ላይ የማመፅ ትዕቢት፣ በሰው ልጆች ላይ የማመፅ ትዕቢት፣ በወንድሞቻችን በእህቶቻችን በቤተሰቦቻችን ላይ የማመፅ ትዕቢት፣ ጣዖትን የማምለክ ትዕቢት፣ ሟርትን፣ አስማትን፣ ድግምትን የመውደድ የማፍቀር ትዕቢት፣ የምቀኝነት ትዕቢት፣ የቅናት ትዕቢት፣ የጥላቻ ትዕቢት፣ የዘረኝነት ትዕቢት፣ የሁሉ ትዕቢትን እግዚአብሔር ይቃወማል። እግዚአብሔር ይቃወማል። ለትሑታን ግን ጸጋን ይሰጣል። ትሕትና ላላቸው እመቤታችን ቅድስት ድንግል ማርያም ትልቁ እግዚአብሔርን እንድትወልድ ካስመረጣት አንደኛው መስፈርት መካከል ትሑት መሆኗ ነው። ትሑት መሆኗ ነው። ትሑት ነች። የትሑታን እናት ነች። ትሑት ነች። እነሆ ቅዱስ ገብርኤል ሲያበስራት እነሆ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እነሆ ጸጋን የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። እግዚአብሔርን ትወልጃለሽ፣ እግዚአብሔርን ታቅፊዋለሽ፣ እነሆ የእግዚአብሔር እናት እንድትሆኚ ተመርጠሻል ብሎ ሲያበስራት ቅዱስ ገብርኤል እንግዲህ እንዲህ አይነት ታላቅ መመረጥ፣ እንዲህ አይነት ታላቅ ክብር ሰምታ ተቀብላ በትዕቢት አዎ ይገባኛል፣ ንጹሕ ስለሆንኩ ነው፣ ድንግል ስለሆንኩ ነው አላለችም። እኔ ባሪያው እነሆ አለው አለች። እነሆ እኔ ባሪያው አለው አለች። ራሷን እንደ ባሪያ መረጠች። ራሷን እንደ ባሪያም ቆጠረች። የዚህን ጊዜ ወልድ ከሦስቱ አካላት አንዱ ቃል ወልድ በማህፀኗ አደረ ይላል። የትህትና አምላክ፣ የትህትና አባት ወደ ትህትና እናት፣ ወደ ትህትና እመቤት፣ ወደ ትህትና ግምጃ ቤት አደረ ይላል። አዎ የትህትና አምላክ ወደ ትሑታን ነው የሚጠጋው። ስለዚህ ወደ ንስሐ ከሚመሩ ሌላው መንገድ ትህትና ነው። ትህትና ነው። ትህትና ካለን ወደ እግዚአብሔር ስንቀርብ ትህትናችን እግዚአብሔር አይቶ እነሆ ኃጢአታችን ይቅር ይለናል። በትህትና ስንንበረከክ፣ በትህትና ለእግዚአብሔር ስንሰግድ እነሆ እግዚአብሔር ኃጢአታችን ይደመስስልናል። ብዙ ሰዎች የማይሰግዱት በልባቸው ትዕቢት ስላለ ነው። ብዙ ሰዎች የእግዚአብሔርን ቃል የማይሰሙት በልባቸው ትዕቢት ስላለ ነው። ብዙ ሰዎች አባቶችን የማያከብሩት በልባቸው ትዕቢት ስላለ ነው። ብዙ ሰዎች የሚሳደቡት በልባቸው ትዕቢት ስለሞላ ነው። ትዕቢተኞችን ግን እግዚአብሔር ይቃወማል። ለትሑታን ጸጋን ይሰጣል። ትሑታን ሰዎች ሁልጊዜም በእግዚአብሔር ጸጋ ውስጥ ነው ያሉት። ሁልጊዜም ከእግዚአብሔር ጸጋን ያገኛሉ። ትህትና ወደ ንስሐ የሚመራ፣ ራስን መጣያ፣ ራስን በእግዚአብሔር ፊት ዝቅ ማያ ነገር ስለሆነ፣ ታላቅ ነገር ስለሆነ ትህትና ወደ ንስሐ ከሚመራ፣ ንስሐ ከሚያስገባ ሁለተኛው መንገድ ነው ማለት ነው። ሶስተኛው ወደ ንስሐ ከሚመሩ ታላላቅ መንገዶች ሶስተኛው ፍቅር ነው። ፍቅር ወደ ንስሐ ከሚመሩ ታላላቅ መንገዶች አንደኛው እና ሶስተኛው ፍቅር ነው። ፍቅር በዚህ በአንደኛው ዮሐንስ ምዕራፍ 4 ቁጥር 8 ላይ እግዚአብሔር ፍቅር ነው ይላል። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። የሚደንቅ ነው። እውነት ነው። እግዚአብሔር አምላካችን፣ እግዚአብሔር አባታችን የሰው ልጆችን ሁሉ በእኩል ዓይን የሚያይ አምላካችን አባታችን፣ ፍጥረታትን ሁሉ የፈጠረ አምላካችን አባታችን በዚህ ምድር ኃጢአታችንን ታግሶ በደላችንን ታግሶ ለኃጥኡም ለጻድቁም እኩል ፀሐይ የሚያወጣ የማያዳላ አምላክ አባት ነው ያለን። ይህንን የሚያደርገው ፍቅር ስላለው ነው። ለሰው ልጆች ፍቅር ስላለው ነው። እግዚአብሔር ምንም ኃጢአት ብንሰራ፣ ምንም ብንበድል የሚታገሰን እግዚአብሔር ነገ ልጄ ንስሐ ገብቶ ወደ እኔ ይመጣል የሚል እግዚአብሔር ፍቅር ለኛ ስላለው ነው። ፍቅር ያለው አንድ ሰው ለአንድ ወዳጁ ፍቅር ካለው ምንም ቢያጠፈው፣ ቢበድለው፣ ምንም ቢያሳዝነው ለእሱ ፍቅር ስላለው ዝም ይለዋል። ወደ እርሱ እስኪመለስ ድረስ ዝም ይለዋል። ወደ እርሱ ሲመለስ አቅፎ ስሞ ይቀበለዋል። እግዚአብሔር አምላካችን ለሰው ልጆች የማያልቅ ጥልቅ ፍቅር ስላለው አንድያ ልጁን የሚሳሳለትን ልጁን ወደዚህ ምድር ላከው። ሲልከው እኮ እንዲገረፍ ነው፣ እንዲሞት ነው። ስለዚህ አንድያ ልጁን ምንም ከሰው ልጆች ሳያገኝ መጽሐፉ እንደሚለው አንድያ ልጁን ወደዚህ ምድር ላከው ይላል። ስለዚህ እግዚአብሔር ፍቅር ስለሆነ፣ የፍቅር አምላክ ስለሆነ ፍቅርን ያስተምረን ወደዚህ ምድር ወረደ ይላል። ጌታችን ኢየሱስ ክርስቶስ የፍቅር መምህር ስለሆነ ከኃጥኡም ጋር ከጻድቁም ጋር አሳልፏል። እነሆ ዘማውያንን እነሆ ሳይንቃቸው ከነርሱ ጋር ተቀምጦ እያስተማራቸው በፍቅር ወደ እርሱ በንስሐ መልሷቸዋል። በፍቅር ነው የሰው ልጆችን ጌታችን ኢየሱስ ክርስቶስ የገዛው።
በደሙ ገዝቶናል፣ በፍቅሩ ገዝቶናል፣ በትህትናው ገዝቶናል፣ በቃሉ ገዝቶናል፣ በአምላካዊ ፍቅሩ በማያልቅ ፍቅሩ ገዝቶናል። ስለዚህ እኛ ከልባችን ፍቅር ካለን፣ የምናየውን ወንድማችን የምናፈቅር ከሆነ፣ የምናያትን እህታችን የምናፈቅር ከሆነ እግዚአብሔርን እናፈቅረዋለን። ምክንያቱም አንድ ሰው የሚያየውን ወዳጁን ካላፈቀረ የማያየውን እግዚአብሔርን ሊያፈቅር አይችልም። ብዙ ሰዎች ፍቅርን መለዋወጥ መዋደድን እንደ ጅል እየታየ ያለበት ዘመን ላይ ደርሰናል። በእውነት እወድሃለሁ፣ እወድሻለሁ፣ በወንድማዊነት በእህታዊነት እወድሃለሁ፣ እወድሻለሁ ማለት፣ ባልና ሚስቶችም እወድሃለሁ ክቡር ባለቤቴ፣ እወድሻለሁ ክብርት ሚስቴ፣ አፈቅርሻለሁ ክብርት ሚስቴ፣ አፈቅራለሁ ክቡር ባለቤቴ ማለት እንደ ሞኝ እየታየበት የመጣ ፍቅርን መግለጽ እንደ በዓመት አንድ ጊዜ ምዕራባውያን ለጣዖታቸው ቫላንታይን ብለው የፍቅር ቀን ብለው ለአንድ ቀን እንደሚያከብሩት ሳይሆን እኛ ክርስቲያኖች ክርስቶስ በሰጠን ክርስቶስ ባስተማረን ፍቅር መሰረት የሰው ልጆችን ሁሉ እኩል እንወዳለን፣ እኩል እናፈቅራለን ማለት ነው። የፍቅር ልብ ሲኖረን የፍቅር ልብ በራሱ ወደ እግዚአብሔር ይገፋናል፣ ወደ ንስሐ ይገፋናል። ስንበድል ከእግዚአብሔር ስንርቅ እግዚአብሔር እንዳያዝንብኝ ብለን ለእግዚአብሔር ያለን ፍቅር ሲጨምር ወደ ንስሐ ራሱ የፍቅር ልቦናችን ወደ እግዚአብሔር ይመራናል ማለት ነው። ብዙ ሰዎች ንስሐ የማይገቡት ለእግዚአብሔር ፍቅር ስለሌላቸው ነው። ብዙ ሰዎች የክርስቶስን ቅዱስ ሥጋውና ክቡር ደሙን የማይወስዱት ለክርስቶስ ፍቅር ስለሌላቸው ነው። ለክርስቶስ ፍቅር ስለሌለን በክርስቶስ ላይ አመፅን። እኛ ኢትዮጵያውያን እንደዚህ አይነት መከራና ችግር ውስጥ የገባ ነው የንስሐ ሕይወት ስለሌለን ነው። የቅዱስ ቁርባን ሕይወት ስለሌለን ነው። የጾም ሕይወት ስለሌለን ነው። የጸሎት ጊዜ ስለሌለን ነው። የመንበርከኪያ ሰዓት፣ የመስገጃ ጊዜና ስፍራ ቦታ ስለሌለን ነው። እግዚአብሔርን ስለማናፈቅረው ከእግዚአብሔር ሸሸን። ኃጢአት ስንሰራ ከልባችን ተጸጽተን ወደ እግዚአብሔር አንመለስም። ትህትና የለንም። ለእግዚአብሔር ፍቅር ስለሌለን ንስሐ የመግቢያ መንገድ ሁሉ አናውቅም። ፍቅር ካለን፣ ትህትና ካለን፣ ከልባችን ከተጸጸትን፣ እነዚህን ሶስት ነገሮች ከያዝን ንስሐ በራሱ እነዚህ ነገሮች ይወስደናል፣ ይገፉናል ማለት ነው። ስለዚህ እነዚህ ነገሮች ያስፈልጋሉ ማለት ነው። እግዚአብሔርን የምናፈቅረው የምናያቸውን ሰዎች ከቤተሰቦቻችን ጀምሮ የምናገኛቸውን ሰዎች ፍቅርን ስናካፍል ነው። ፍቅር ሲኖረን ነው። ለሰው ልጆች ፍቅር ሲኖረን እግዚአብሔርን ማፍቀር እንጀምራለን ማለት ነው። ሰዎችን እየጠላን እግዚአብሔርን እናፍቅር ማለት በእግዚአብሔር ላይ መዘበት፣ በእኛም በስህተት መንገድ ውስጥ ነው ያለነው ማለት ነው። ስለዚህ እነዚህ ሶስት ነገሮች ያስፈልጋሉ ማለት ነው። ስለዚህ በዚህ በሁዳዴ ጾም እነዚህን ሶስት ነገሮች በመያዝ ከእግዚአብሔር ጋር እንታረቅ ያስፈልጋል። እግዚአብሔር አምላካችን የፍቅር አምላክ፣ የትህትና አምላክ፣ የምህረት አምላክ ስለሆነ እነሆ ወደ እኔ ኑ፣ ወደ እኔ ተመለሱ፣ እኔም ወደ እናንተ መለሳለሁ ያለው እግዚአብሔር አምላካችን በዚህ በችግር ውስጥ ባለንበት ዘመን እግዚአብሔር አምላካችን ከችግር እንዲያወጣን፣ ትንሣኤውን እንዲያሳየን፣ እግዚአብሔር አምላካችን የክርስትና ዘመን የክርስቲያን መሪ እንዲሰጠን፣ እግዚአብሔር አምላካችን ይቅር እንዲለን፣ መንግሥተ ሰማያት እንድንገባ ወደ ንስሐ ልንገባ ይገባል ማለት ነው። ወደ እግዚአብሔር ልንቀርብ ይገባል ማለት ነው። ወደ እግዚአብሔር ስንቀርብ እርሱም ወደ እኛ ይቀርባል። እግዚአብሔር ይታረቀናል። እግዚአብሔር ሲታረቅ አገር ሰላም ይሆናል። እግዚአብሔር ሲታረቅ በትውልድ መካከል ፍቅር ይሆናል። እግዚአብሔር ሲታረቅ ሰላም፣ ፍቅር፣ ረድኤት፣ በረከት ሁሉ ይሆናል። እግዚአብሔር እንዲታረቀን ንስሐ እንግባ። እግዚአብሔር ንስሐ ካልገባን አይታረቀንም። እግዚአብሔር ካልተጸጸትን አይታረቀንም። እግዚአብሔር የትህትና ልብ ከሌለን አይታረቀንም። እግዚአብሔር ለእርሱ ፍቅር ከሌለን እግዚአብሔር ከእኛ ጋር አይሆንም። ስለዚህ ከእግዚአብሔር ጋር መታረቂያ ዋናው ብቸኛው መንገድ ፍቅር ነው።
ከእግዚአብሔር ጋር መታረቂያ ዋናው ብቸኛው መንገድ ትህትና ነው። ከእግዚአብሔር ጋር ለመታረቅ ዋናው መንገድ መጸጸት ነው። እነዚህ ነገሮች ወደ ታላቁ ወደ ንስሐ መንገዶች ይመሩናል። ንስሐ የሚገባ ሰው ዘመኑ በንጽህና ይኖራል። ንስሐ የሚገባ ሰው ከክፉ ነገር ይጠበቃል። ንስሐ የሚገባ ሰው ከእግዚአብሔር ጋር ይታረቃል። ንስሐ የሚገባ ሰው ኃጢአቱ ይሰረይለታል። ንስሐ የሚገባ ሰው ገነት መንግሥተ ሰማያት ይገባል። ንስሐ የሚገባ ሰው ጽድቅን ያገኛል። ንስሐ የሚገባ ሰው አጋንንት ዲያብሎስ ሁሉ በእርሱ ላይ ስልጣን አይኖርለትም። ንስሐ የሚገባ ሰው እነሆ እግዚአብሔር በውስጡ ያድራል ማለት ነው። ስለዚህ ንስሐ በመግባት ከእግዚአብሔር ጋር ልንታረቅ ይገባል ማለት ነው። ከእግዚአብሔር ጋር በንስሐ ካልታረቅን በእግዚአብሔር የሸፈተን ነው የምንኖረው። የሸፈተ ትውልድ እንዲህ ሞት ይነግስበታል። የሸፈተ ትውልድ ራብ ይጫወትበታል። በራብ በጉስቁልና ይሞታል። በእግዚአብሔር ላይ የሸፈተ ትውልድ የአጋንንት የዲያብሎስ የሰይጣን መጫወቻ ይሆናል። ስለዚህ ወደ እግዚአብሔር እንመለስ። ልባችን ለንስሐ ይከፈት። በንስሐ ከእግዚአብሔር ጋር ታርቀን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን የመንግስት ወራሾች የስሙ ቀዳሾች እንድንሆን እግዚአብሔር አምላካችን ይርዳን። ለሀገራችን እግዚአብሔር አምላካችን ምሕረትና ሰላምን ፍቅርን ይስጠን። እግዚአብሔር አምላካችን ሁላችንም በያለንበት ይጠብቀን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት የጌታችን የኢየሱስ ክርስቶስ ምሕረት ይቅር ባይነት የእመቤታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ተራዳይነት ከሁላችን ጋር ይሁን። እኔን ብዙ ትጠይቃላችሁ። እኔን ለማግኘት የምትፈልጉ ስልክ ቁጥሬን በ comment መስጫው ላይ አስቀምጥላችኋለሁ። በዛ መደወል ትችላላችሁ ማለት ነው። ጾሙን እኛ ክርስቲያኖች ልንጠቀምበት ይገባል ማለት ነው። ከዛሬ ጀምሮ አብዛኛውን እንዴት ጾሙን መጠቀም እንዳለብን፣ እንዴት መጾም፣ መጸለይ፣ መስገድ እንዳለብን፣ እንዴት ቅዱስ ቁርባን መቀበል እንዳለብን እናያለን። ከሁሉም በፊት ግን ንስሐ ስለሚቀድም የንስሐ ትምህርቱን ዛሬ እንጀምር ብለን ነው። ስለዚህ እግዚአብሔር አምላካችን የተማርነውን ትምህርት በልቦናችን ጽላት ላይ ይቅረጽልን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።